ሱና መልቲሚዲያ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። ውድ ወንድሞችና እህቶች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እቺ አጭር ፕሮግራም ከሱና መልቲሚዲያ በረመዳን ወር አጫጭር ምክር ማቅረብ ለእናንተ ይጠቅማል ብለን የምናቀርበው ነው። የዛሬው ርዕሴ ደግሞ ርዕሱ ለየት ይላል። ያው ውስጥ ስገቡ ነው የምትረዱት። ምርጫህን አስተካክል ነው የሚለው። ምን ማለት ነው ካላችሁ፣ የገጠመንን ነገር ሁሉ፣ ፊታችን የመጣ ነገር ሁሉ መስራትና መቀላቀል ጎጂ ነው። ስለዚህ ሁሉም ነገር ላይ የተሻለውን ነገር መምረጥ አለብን። አላህ ስብሓነሁ ወተዓላ ከሁሉም ነገር ላይ እሱ ዘንድ ተወዳጅ የሆነ አለ። ተወዳጁን መምረጥ ነው። አፍደሉን መምረጥ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሌላ ቀርቶ ወኢኒ ወላሂ ላ አሕሊፉ ዐላ አምሪን ፈአራ ገይረሃ ኸይረን ሚንሃ ኢላ አተይቱ አለዚ ሁወ ኸይሩን ወከፈርቱ ዐን የሚኒ። በአላህ ይሁንብኝ አንድ ነገር ላልሰራ ወይም ልሰራ ምዬ የተሻለው ነገር ሌላው ሆኖ ከታየኝ ያን ነገር መሐላውን አፍርሼ ከፋራዬን አውጥቼ እሰራዋለሁ እንጂ አልተወውም አሉ። የተሻለውን ነገር ከመፈለጋቸው የተነሳ ማለት ነው። ከጊዜም የተመረጠ ጊዜ አለ። ለምሳሌ ዱዓ ለማድረግ ስትፈልግ ሁሌም የሚቻል ቢሆን ወቅተ ሰሐር ላይ፣ ሌይል ላይ ማድረግ የተመረጠ ነው። ጾመኛ ሆነህ ማድረግ የተመረጠ ነው። ስለዚህ ያንን ሰዓት መምረጥ ነው። ምግብ የምትበላውን ሐላል ዙላል ቁልጭ ያለ ነገር መሆኑን ሳታይ ዝም ብለህ ማግበስበስ አይፈቀድም፣ ትመርጣለህ። አብረህ የምትለውን ጓደኛህን ሳሊሕ መሆኑን ሳታይ መጣመር አይገባህም። ማን ነው ይሄ ሰው? ባህሪው ምንድን ነው? ታማኝነቱ የቱን ያህል ነው? ለዲኑ ምን ያህል ተቆርቋሪ ነው ብሎ ጓደኛ መምረጥ ግድ ይሆናል ማለት ነው። አዎ፣ ንባብ እንኳን ንባብ ተፈላጊ ነው። እንግዲህ እቅራእ ብሏል። መጽሐፍ መምረጥ ያስፈልጋል። ዝም ብለህ እጅ የገባውን ሁሉ የምታነብ ከሆነ ወዳልሆነ አቅጣጫ የሚወስድህም አለ። አንተ መምረጥ አቅም ከሌለህ እንኳን ደግሞ የምታማክረው ከአንተ የተሻለ ሰው ሊኖር ይገባል። የግድ ነው ይሄ እንጂ በገጠመኝ የምትሄድ ከሆነ ወዳልሆነ አቅጣጫ ይወስድሃል። ስለዚህ ሁሉም ነገር ላይ ምርጫ ሊኖረን ይገባል። ትዳር ስንፈልግ ዝም ብሎ ከለሯን አይተህ፣ ቁመናዋን አይተህ፣ አፍንጫዋ ሰልከክ ያለች ናት ምናምን ብለህ አትጣመርም። ነቢዩ ሰለላሁ ዐለይሂ ወሰለም تنكح المرأة لمالها ولجمالها ولحسبها አሉ። ለገንዘቧ፣ ለውበቷ፣ ለዘሯ፣ ለዝናዋ ተብላ ትገባለች። አንተ ግን فاظفر بذات الدين አሉ። ገንዘብም ጠፊ ነው፣ መልክም ለአንድ ሰሞን ነው። እንግዲህ ትዳር በትንሹ ለ40 ለ50 ዓመት ታስቦ የሚመሰረት ነገር ነው። ያ ውበት የሚቆየው ደግሞ 10 ዓመት ሊሆን ይችላል። ያረጀች ስትመጣ ፊቷ ይጨማተራል። ይሄ የታወቀ ነገር ነው። ስለዚህ እሱ ላይ ብቻ ካተኮርክ ሌሎችን ነገሮች ከዘነጋሃቸው ጉዳቱ በኋላ ነው የሚታይህ ማለት ነው። ስለዚህ በትክክል ስብዕናን መምረጥ፣ ዲንን፣ እውቀትን መምረጥ ይጠበቅብሃል። ስራም ላይ እንደዚሁ ብቻ በዘፈቀደ የሚሰራ ነገር ሊኖር አይገባም። አንድ ሙእሚን የሚሰራውን ነገር የተሻለውን አፍደል የሆነውን ነገር መምረጥ ነው። ጊዜ ራሱ የተመረጠ ጊዜ አለ። ቅድም እንዳልኳችሁ ለዒባዳም ለኸይርም ሐታ ለንባብ የተመረጠ ጊዜ አለ። ከሹግልህ ገለል ያልክ ጊዜ ሰላት ለመስገድ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ የቅበሉ ላሁ ሰላተ ሓቂን፣ ሽንት ያጣደፈው ሰው ወይም ደግሞ ሰገራ ያጣደፈው ሰው ሰላቱን አላህ አይቀበለውም። የሚያሻግለውን ነገር ከላዩ ላይ አስወግዶ ፈራግ በሚሆንበት ጊዜ አሁን የተመረጠ ወቅት ነው ማለት ነው። ጊዜ መምረጥ፣ መጽሐፍ መምረጥ፣ የትዳር ጓደኛ መምረጥ፣ ሁኔታ መምረጥ፣ አካባቢ ራሱ መምረጥ ያስፈልጋል። ሷሊሖች ያሉበት ፈሳድ የቀለለበት ቦታ መምረጥ ነው። ምን ይላሉ አረቦች? التمس الجار قبل شراء الدار ይላሉ። ቤት ከመግዛትህ በፊት ጎረቤት ፈልግ ይላሉ። ጥሩ ጎረቤት ያለበት መሆኑን ነው ማየት ያለበት፣ የቤቱን አሰራር አይደለም። ብዙዎች ሰዎች ምንድነው የሚያዩት? አሰራሩን ነው የሚያዩት፣ ወይ ደግሞ የቦታውን አቀማመጥ ይመለከታሉ። እዚህ ሰፈር ብመጣ ከማን ጋር ነው የምኖረው? መስጂድ አለ ወይ? ዒልም አለ ወይ? ኸይር አለ ወይ? ሳሊሖች አሉ ወይ ብሎ ማሰብ ያስፈልገዋል። ለሁሉ ነገር ምርጫ ያስፈልገዋል ማለት እንግዲህ ይሄ ነው። ሐታ ዒልም የምትወስድበት ሰው ሰለፎች ምን አሉ? إن هذا العلم دين فانظروا عمن تأخذون دينكم አሉ። ይሄ እውቀት ይሄ ዒልም ዲን ነው። ዲንን ደግሞ ስላወቀ ብቻ የሚያስተምርን ሳይሆን ከላዩ ላይ የምትወስዱትን ሰው መጀመሪያ አስተውሎ ባህሪው ጥሩ በሚለው ነገር የሚሰራ አላህን የሚፈራ ከሆነ ከእውቀቱ ጋራ መልካሙን ነገር አብሮ ያወርስሃል። የማይረባ ከሆነ ደግሞ ነገሮችን እያቀለልክ መመልከትና ማዕሲያ መዳፈርን ትለምዳለህ። ዓሊምን እንኳን ተደዩኑን፣ አማናውን፣ ኢኽላሱን አይቶ መምረጥ ያስፈልጋል። ሁሉ ነገር ላይ the best የሆነውን ነገር ምረጥ ነው። ይሄ የእስልምና መርህ ነው። ስለዚህ ምርጫ ማስተካከል ስላችሁ የፖለቲካ ምርጫ እያወራኋችሁ እንዳልሆነ ታውቃላችሁ። የኮረጆ ጉዳይ አይደለም የምናወራው። ህይወትህን በምን መልኩ ማሳለፍ እንዳለብህ አላህ ወዶህ አንተም አላህን አስደስተህ ለነገ አኺራ ተሸላሚ ለመሆን የሚያስችልህን ነገር መምረጥ አለብህ ብለህ ፊት ለፊት ያገኘውን ሁሉ መንገድ ነው ብለህ አትጓዝ። መንገድ ሆኖ ወደ ጉድጓድ ወይም ወደ ገደል የሚወስድህ ሊሆን ይችላል። ያገኘኸው ጓደኛ ሁሉ ፈገግ ስላለ ጥሩ ሰው ነው ብለህ አትሰበው። ወዳልሆነ አቅጣጫ ሊወስድህ የሚችል ሊሆን ይችላል። ስለዚህ የእሱን ጥራት ስትመርጥ ለራስህ ነው ነሲሐ ያደረግከው። ጥሩ ለመሆን አስበሃል ማለት ነው። ጥሩ ሰው ጋር ለመጣመር ስታስብ ይህንን ነው ለማለት የፈለግኩት። አላህ ኸይሩን ይወፍቀን፣ ከክፉ ይጠብቀን። صلى الله يوفقنا لما يحب ويرضى، وأن يتقبل صيامنا وقيامنا، وأن يصلح أحوالنا، وأن ينصر الإسلام والمسلمين، ويعز الإسلام والمسلمين، ويخذل الكفر والشرك والكفرة والملحدين والمنافقين. صلى الله عز وجل بأسمائه الحسنى وصفاته العلى أن يجمعنا في مستقر رحمته في الفردوس الأعلى. وصلى الله وسلم وبارك على نبينا محمد وعلى آله وصحبه. والسلام عليكم ورحمة الله وبركاته.
ሱና መልቲሚዲያ።